ሆያ ሆዬ እንዴት ነሽ እምዬ? ታዲያ ለቅጣቱ መፍትሄ ሲባሉ የእናቱ ወተት ነው ያባለገው አሉ። እንኳን ለአንድ አይደለም ለ200 ሚሊዮን ያዳርሳል ጡቷ። ሀብታሙ ነኝ የቂርቆሱ። የመጀመሪያው መስከረም ሲጠባ አበበም ከበደም ዙፋን የያዙለት መጠሪያቸው ንጉስ፣ ተከታይ ተሿሚም እንደ ማዕረጉ የወንበሩን ይውረስ እንዲል አንድምታቸው 2009 10ም 11 የነገሰ ለታ ስሙ ያው በልምዱ መስከረም ነው የግድ። ታዲያ ይህ የወራት በኩር ይህ የወራት ንጉስ መስከረም ሲጠባ ብቅ ብቅ ይላሉ አጨብጫቢዎቹ እና አደይ አበባ። በመሬት ወረራው ላይዘልቁ ላይከርሙ እየመሰላቸው ስንዴና በቆሎ ጤፍ እንሰት ማሽላን በለስን ተጋፍተው በአንድ አይነት መለዮ አንድ የሆኑ መስለው መተራመሳቸው መስከረም ለጠባው እነሱ ላይጠጡ ሃሃ ማለታቸው ሃ ባለ አፋቸው ሆ ብለው ሊሄዱ ምን ይሉታል መሙላት በእርሻ በመንገዱ። ደግሞ በእሱ አትቅኑ አትቅኑ። ማይወርድ የማይነጥፍ የእድሜ ልክ በረከት የማይጋፉትን የማይሻሙትን አግኝቷል ይጥባበት። አይደለም መስከረም እነ ጥቅምት ህዳር 13ቱም ይጥቡ። ወትሮስ ለዚህ አይደል በቀናቶቹ ላይ ሹመት ሲመደቡ። አትመቀኙበት ተዉ አትንሰፍሰፉ፣ ጠገብኩን ካወቀ አይቀርም መትረፉ። እንፋቀር እንጂ አንድ እንሁን እንጂ ወተቱ እንደው በቂ እድሜ ለላሚቷ እንኳን ለአንድ አይደለም ለ200 ሚሊዮን ያዳርሳል ጡቷ። ሆያ ሆዬ ይላል። ሆያ ሆዬ እንደ ቤተ ክርስቲያን ሊቃውንት ትርጉሙ ሆያ አብዬ ማለት ነው። ሆዬ ማለት ደግሞ እምዬ ማለት ነው ትርጉሙ ማለት ነው። ስለዚህ ሆያ ሆዬ ስል እምዬና አብዬ እንደማለት ነው ማለት ነው። ይያዝልኝ። ሆያ ሆዬ እኔ ነኝ አብዬ፣ እኔ ነኝ እምዬ። ዛሬ እስኪያናዝዘኝ የቡሄው ጨዋታ ደህና ነበር ቃሌ በጩኸት ዝምታ እንጂማ እኔማ አቅጣጫዬ ግራ፣ ሕይወቴ ሰመመን፣ ስራዬ ውል አልባ፣ ቃሌ የማይታመን፣ እምነቴ ውዥንብር፣ እጆቿ መዳፋሽ፣ ዓለሜ ዓለም አልባ፣ ቅጽሌ ወፍ ዘራሽ። ይኸው የእናንተ ውርስ፣ ይኸው ጥግ እውነቴ፣ የገነባችሁት ትልቅ ማንነቴ። እየሰማችሁ ነው። ሆያ ሆዬ እንዴት ነሽ እምዬ? እንዴት ሆነ ልጅሽ ያ ባለ ህልሙ ሰው? እንዴት ሆነ ሎሌሽ ያ ታማኝ እረኛው? እንዴት ናት እመቤት? እንደምነው ጌታው? በምን ተፈጸመ ህልምና ግባቸው? ያ ልባሙ ጀግና ስንቱን ድል አድርጎ ሆነ ባለዝና። ማንን አድን ብሎ የቱ ላይ ተኮሰ? የትኛው ፈገገ? የቱስ አለቀሰ? ደግሞ እንዲህ ሰማሁኝ አየው ያወሩትን የአንጀትሽ መቀነት እስክስታና ዋይታ ተደበላልቆበት ተደበላልቆብሽ የዘራሽው ማሳ ያሳደግሽው መንታ በዥጉርጉር ካባ ሴራ ቀምሮብሽ ደረሰልኝ ያልሽው ደርሶልሽ ፎለለ፣ ያደፈርሽው ጀግና ደፍሮሽ ኮበለለ። ምን ይደረግ አሁን ምን ይጠበስ ታዲያ? ባልሰጠሽን ታሪክ ውለዱ እያልሽን ምናለ ባትወቅሽን ምናል ባታሰክሪን። ይቅርታ አድርጊልን፣ ይቅርታ እናት ዓለም ይቅርታ።
ብሶት ቢያለብሰኝ ነው የቡሄው ጨዋታ። ሆያ ሆዬ እንዴት ነህ አብዬ? ዛሬስ ምን ይዘሃል? ምን አለ ከሆድህ? ኮትኩቶ ከዘራው ካሳደገኝ ቃልህ ምን ፍሬን አገኘ? እኛም ግራ ገብቶን ከቃቃችን መሃል ፈጠራን ወርውረን በተረት ቁም ነገር ነገር ጦርነት ሸምተን ጥላቻን ገንብተን ያን የልጅነት ቃል እየተገበርን ሀገር እንዳለን ቤት እናፈርሳለን። አየህልን አደል የቃልህን ፍሬ ያፍህን መባቻ ተግብረን ስንኮራ መመረጃችንን ያንተን መደሰቻ። የተከልከው ችግኝ ግንድ ሆኖ ሲነሳ ታዲያ ዛሬ ደርሶ ምንድን ነው ወቀሳ? ምን ይሉት ነው ዘራፍ? ምንድን ነው ዘለፋ? ያጎረሱትን ነው አፍም የሚተፋ። ይቅርታ አድርጉልኝ ጋሽዬ ይቅርታ፣ ብሶት ቀስቅሶት ነው የቡሄው ጨዋታ። ሆያ ሆዬ እንደውም ትዝ አለኝ ያውልህ አብዬ እንዲህ ነበር ያልከን፣ ተረት ተረት የላም በረት፣ ተረት ተረት የመሰረት፣ ሆድህ ይተርተር በጋለ ብረት። ፊጋ በሬ ነበር ዝም ብሎ ይዋጋ፣ እልፍ ክስ ያመጣ ከባለቤቱ ጋር። ታዲያ ለቅጣቱ መፍትሄ ሲባሉ የእናቱ ወተት ነው ያባለገው አሉ። አሁን ምን ይሉት ነው? አሁን ምን ይሉት ነው? አይጡ በበላ ዳዋ የሚመታ፣ በሬ በተዋጋ ላም እየተቀጣች የሚበከል ወተቷ። በላም ጡት ስር ቅማል ካልዘራሁ እያለ ማን ነው በራሱ ላይ ተባይ ያበቀለ? እኔ ግን ያልገባኝ ለራስም ለጡትም ይህ አይነት ጭካኔ ምን ጠቀመ ታዲያ? ወይ ድሮ ወይ ያኔ እንጃ እኔ ምን አውቃለሁ። ይቅርታ አድርጉልኝ ጋሽዬ ይቅርታ። ብሶት ነው የሚያስወራኝ የቡሄው ጨዋታ። ደግሞም ልክ እኮ ነኝ። እኔ ምን አውቃለሁ ታሪክ ነው ይላሉ፣ ያው አሉ ነው አሉ። ደግሞ ሌላ ታሪክ፣ ደግሞ ሌላ ተረክ። ከስባሪ ጠርሙስ አረቄ ጠጥታ የሰከረች ጦጣ ሜዳ ላይ ተኝታ እኔ ልብላት እኔ ነብሮች ሲጣሉ ተነካከሱና ተፈነጋገሉ። ስካሩን በርዶላት ጦጢት ስትነቃ ጀግንነቷን አይታ ስቃ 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 ስሰክር ስሰክር ምንድን ነው ማረገው? ጭራሽ ብዬ ብዬ ነብር እገላለሁ ብላ ሄደች አሉ አረቄ ታቅፋ ጀግና ልታበዛ ስካር ልታስፋፋ። አሁንም አልገባኝ፣ አሁንም አልገባኝ። ታዲያ ይሄ ተረት እኛ ቤት መምጣቱ በመጠጥ ጀግኑ ተባልታችሁ ሙቱ፣ ይሄ ነው መልእክቱ። ምንድን ነው ውጤቱ? እንጃ እንጃ። በእንጃና ግራንጃ ከምንወጣ ደጋ ከምንዳክር ቆላ በቃ እንጠጣና እንስከር በጠላ። ከተሰራንበት የመሰረት ተረት ሌላ ምን ገነባን? ምን አተረፍንበት? አንዴ በላምበረት አንዴ በመሰረት እንዲህ እየተረቱ በቅኔ እየዛቱ በቃል እየመቱ በሳቅ እየረቱ እኛም በጨዋታ ስንሰማ ስንሰማ ሳናውቀው አለፈን ቀን ሆነብን ማታ። ያ የጋለው ብረት እየኮረኮረ ይኸው ሆዳችንን ዛሬ ተረተረ። እስኪ ይሁንና ለመወቃቀሱም ለመነጋገሩ ሰላም ይሁንልን፣ ብራ ይሁንልን፣ ይፍካልን አየሩ። ወላ ገርና ቦሩ ዛሬን ደህና ደሩ። አመሰግናለሁ።